ሰላም እንደምናችሁ ውድ ቤተሰቦች ሁሉ ሰላም ነው። እኔ ደህና ነኝ። አለም ብርሃን እባላለሁ። የቴክኖሎጂ ባለሙያ ነኝ። ዛሬ ይዤላችሁ የመጣሁት ዲቪ ሎተሪ ጋር በተገናኘ ነው። ዲቪ ሎተሪ ላይ ስኬታማ ለመሆን ምን ምን መስፈርቶችን ማሟላት አለብን? ከኛ የሚቀሩ ነገሮች ሳይኖሩ ከእድላችን የቀሩ ነገሮች እንዲሆኑ ያሉ ነገሮችን ሙሉ በሙሉ ማሟላት ያለባቸው ነገሮች ምን ምንድን ናቸው የሚባሉ ነገሮችን ዛሬ እናካፍላችኋለን፣ እናወራለን፣ በዛ ዙሪያ እናወራለን። ሁለተኛ ደግሞ እድል ነው ወይስ ሰዎች እንደሚሉት እድል ነው፣ እድል ስላልደረሰ ዲቪ አልደረሰኝም፣ የዲቪ እድል እስካሁን ድረስ እየሞከርኩኝ የዲቪ እድል የለኝም ብለን ብዙ ሰዎች እኔም የማውቃቸው ሰዎች እንደሚሉት እና የእድል ጉዳይ ነው ወይስ ከኛ የሚቀሩ ነገሮች ኖሮ ነው እንደዛ እስካሁን ድረስ fail ያደረጉ የቆዩት የሚባሉ ነገሮችን ሙሉ በሙሉ እያነሳን የምናወራ ይሆናል። ደግሞ ምን ምን መስፈርቶችን ማሟላት አለብን፣ ስኬታማ ዲቪ ላይ ለመሆን ምን ምን ማድረግ አለብን የሚባሉ ነገሮችን አንድ በአንድ እየዘረዘርን የምናወራ ይሆናል። እንግዲህ አለምብርሃን እባላለሁ። በጣም ወሳኝ የሆኑ መረጃዎችን ለማግኘት ከፈለጋችሁ ቻናልን subscribe ያደረጋችሁ፣ ቪዲዮንም like ያደረጋችሁ እንድትከታተሉ ይጋብዛችኋለሁ። ቀጥታ ወደ ቪዲዮ እንግባ። እሺ፣ መግቢያ ላይ እንዳነሳሁት ዲቪ ሎተሪ የሁላችን ጥያቄ እንደሆነ አብዛኛዎቻችን ደጋግመን ሞልተን fail እያደረግን እየወደቅን እንገኛለን እና ያ ነገር ለምንድን ነው የሚከሰተው? እውነት እድላችን ጠፍቶ ነው ያ ነገር እየተከሰተ ያለው ወይስ ከኛ የሚጠበቁ ነገሮችን ሳናሟላ ሲቀር ወይም በቸልተኝነት ሞልተን እድሉ ጋር ወይም እጣ ወደሚመጣበት ቦታ ጋር ሳንደርስ ቀርተን ነው ይህንን ነገር ያደረግነው ወይስ እውነት እድላችን ነው ያንን fail ያደረገ ያለው የሚባሉ ነገሮችን ትክክለኛ ዲቪ ከሞላን በኋላ ትክክለኛ የእኛ እድል እስከሚያስቀር ያለውን ሙሉ መረጃ አካፍልላችኋለሁ። አሁን ስኬታማ ለመሆንም እንዴት ዲቪ ሎተሪን መሙላት እንዳለብን፣ ምን ምን መስፈርቶች ማሟላት እንዳለብን የሚባሉ ነገሮችን እንደምናነሳ አውርተናል እና ዲቪ ሎተሪ እድል ነው ወይስ ወደ እድሉ ለመሄድ መንገድ ላይ ደግሞ ከኛ የሚጠበቁ ምን ምንድን ናቸው የሚባለው ነገር ስናነሳ ዋና point የሚሆነው ነገር ቢኖር የፎቶግራፍ criteria ነው። የፎቶግራፍ criteria፣ ፎቶግራፍ ስንነሳ እንዲሁ ዝም ብለን ሰልፊ ተነስተን የሆነ profile ላይ እንደምናስገባው አይደለም። የዲቪ ፎቶ ራሱን የቻለ criteria አለው። ይህም criteria የተለያዩ criteria ዎች አሉ። ከነዛ criteria ዎች መካከል አንደኛው criteria እስከ 10 ወይም እስከ 9 እስከ 10 ድረስ ያሉ criteria ዎች አሉ። ከነዛ መካከል ሁሉንም criteria ዎችን ነካ ነካ አድርገን ዛሬ እናልፋለን። የመጀመሪያው criteria ፎቶ color ፎቶ መሆን አለበት። Color ፎቶ ሲባል normally ራሳችሁን የሚገልጥ፣ ራሳችሁን የሚያሳይ፣ ቀይ ከሆናችሁ ቀይ ሆኖ የሚያሳያችሁ፣ ጥቁር ከሆናችሁ ጥቁራችሁ፣ normally የእናንተን picture የእናንተን ማንነት በትክክል የሚገልጽ ፎቶ መሆን አለበት። Color ፎቶ መሆን አለበት ሲባል ያ ነው። ሁለተኛ ደግሞ የተነሳችሁት ፎቶ ከ6 ወር ወደዚህ፣ በተቻላችሁ መጠን ከ6 ወር ወደዚህ የሆነ ፎቶ መሆን አለበት። ያ ማለት ከአሁን ካላችሁት ወደኋላ ስንቆጥር እስከ 6 ወር ባለ ጊዜ ውስጥ የተነሳችሁት ፎቶ እንዲሆን ያስፈልጋል። ምክንያቱም ከዚህ እስከ 6 ወር ያለው ጊዜ ውስጥ ያላችሁ ማንነት አሁን ያላችሁ እናንተን አሁን ካላችሁ ማንነታችሁ ብዙም አይርቅም ተብሎ ስለሚገመት እስከ 6 ወር ያለውን ፎቶግራፍ ብትጠቀሙ ይመረጣል። More ግን አሁን የተነሳችሁት ቅርብ ጊዜ ለአሁን ዲቪው ጊዜ ከደረሰ በኋላ የተነሳችሁት ፎቶ ቢሆን more ይመረጣል። በሶስተኛ ደረጃ background ኡ white ቢሆን፣ white መሆን አለበት። Must ነው። ይሄ ደግሞ background ኡ white መሆን አለበት። ጀርባ በኩል ያለው white መሆን አለበት። ያ ማለት በ edit የምታስገቡት white ሳይሆን normally white የሆነበት background ላይ ቆማችሁ ፎቶውን ብትነሱ more የተሻለ ይሆናል። More የመመረጣችሁን ወይም more criteria ውን ያሟላ ይሆናል። በአራተኛ ደረጃ ደግሞ ትክክለኛ face ኣችሁን ወደ ካሜራችሁ አድርጋችሁ መነሳት አለባችሁ። ያ ማለት ሙሉ ሁለት አይናችሁ ሁለት ጆሮአችሁ የምታይበት በቀጥተኛ እንደዚህ ቀጥ ብላችሁ የምትነሱበት መሆን አለበት። ፎቶአችሁ ቀጥ ያለ ወደ ካሜራው ቀጥታ የምትመለከቱበት ፎቶ መሆን አለበት። እናም ደግሞ በአምስተኛ ደረጃ ሁለቱ አይናችሁ የሚያዩ መሆን አለባቸው። አንዳንድ ጊዜ ፎቶ ስንነሳ ስንጨፍን የምንነሳበት ጊዜያቶች ስላሉ ከተነሳም በኋላ እያየን ሁለቱ አይኖች ያያሉ ወይ፣ ስንነሳ shot ስንደረግ አይኖቹ እያዩ ነው የተነሳ ነው የሚባሉ ነገሮችን እርግጠኛ መሆን አለበት። ሁለቱ አይኖች በትክክል ማየቱን እርግጠኛ መሆን አለብን።
በስድስተኛ ደረጃ ደግሞ ይሄ ኮፊያ፣ ባርኔጣ ምናምን የሚባሉ ነገሮችን፣ ኮፊያ ምናምን የሚባሉ ነገሮችን ለዲቪ ፎቶ ስንነሳ ባንጠቀም ይሻላል። ምክንያቱም ተጨማሪ ነገር፣ ተጨማሪ ኮተቴ በእኛ ላይ ጨምረን ለዲቪ ፎቶ መነሳት የለብንም። ግዴታ ግን ባርኔጣ፣ ኮፊያ የሚባሉ ነገሮች የሃይማኖት ተቋማት daily ሁሌ የሚያስቀምጡት አይነት ኮፊያ አይነት ከሆነ እሱ ችግር የለውም። ግን በተጨማሪ ኮፊያ መጠቀም አይፈቀድም ማለት ነው። ግን የሃይማኖት ተቋማት ላይ ያሉ ሰዎችም ኮፊያ daily የሚያስቀምጡ፣ የሃይማኖት ግዴታቸው ሆኖ የሚያስቀምጡ ሰዎችም ያ ኮፊያ shade ወይም የሆነ ጥላ በፊታቸው ላይ የሚያስቀምጥ መሆን የለበትም። ሁለተኛ ደግሞ ፊታቸውን የሚሸፍን መሆን የለበትም። የሚያስቀምጡት ኮፊያ የኦርቶዶክስ ሃይማኖት ተከታይም ሊሆን ይችላል፣ የሙስሊም ሃይማኖት ተከታይም ሊሆን ይችላል። ፊታቸውን የሚሸፍን መሆን የለበትም። ጥላን ደግሞ ፊታቸው ላይ የሚጥል መሆን የለበትም። በሰባተኛ ደረጃ ደግሞ ዩኒፎርምን ለብሶ የዲቪን ፎቶ መነሳት የተከለከለ ነው። ዩኒፎርም ለብሶ አሁን ለምሳሌ የ military ዩኒፎርም ሊሆን ይችላል። የተለያዩ ዩኒፎርም፣ በቃ የተለያዩ ዩኒፎርም ሊሆን ይችላል። ያን ዩኒፎርም ለብሶ ለዲቪ ፎቶ መነሳት የተከለከለ ነው። ግን የሃይማኖት daily የሚለብሱት የሃይማኖት ተቋማት ላይ ያሉት ከሆነ ችግር የለም። አሁን ለምሳሌ የሙስሊም እናቶ፣ የሙስሊም እህቶች የሚለብሱት ዩኒፎርም፣ daily የሚለብሱት ዩኒፎርም የነሱ ያ ከሆነ፣ የሃይማኖት ተቋማት ከሆነ ግን ችግር የለውም። ከሱ ጋር ሆኖ ፊታቸውን የማይሸፍን፣ ጥላ የማይጥል ምናምን ይሁን እንጂ በዛ መነሳት ይቻላል። ግን ከዛ ውጭ የሆነ ሌላ ዩኒፎርም ለብሶ፣ daily እንትን ግዴታ ያልሆነባቸው ዩኒፎርም ለብሶ ዲቪ ፎቶ መነሳት የተከለከለ ነው። በስምንተኛ ደረጃ ደግሞ headphone፣ earphone ምናምን አስቀምጦ፣ የ wireless earphone ኦችን፣ የተለያዩ ነገሮችን አስቀምጦ፣ በቃ normal ካለን ከማንነታችን ውጭ ሌላ ነገሮችን፣ ተጨማሪ ነገሮችን አድርገን የዲቪ ፎቶ መነሳት የተከለከለ ነው። በዘጠነኛ ደረጃ ደግሞ ይሄ መነጽር ማድረግ፣ መነጽር glass፣ eyeglass ን መጠቀም የተከለከለ ነው። ምክንያቱም ወይም specially የታማሚ ሆኖ ወይም ኦፕራሲዮን የተደረገ ምናምን የፎቶ ጨረር የሚጎዳው ምናምን ካልሆነ በስተቀር፣ የሕክምና እንትን ከሌለ በስተቀር የ glass አድርጎ የዲቪ ፎቶ መነሳት የተከለከለ ነው። በ10ኛ ደረጃ ወይም በመጨረሻ አካባቢ ላይ የምናስቀምጠው ነገር ቢኖር የዲቪ ፎቶ save ስናደርግ ወይም የተነሳነውን ፎቶ save ስናደርግ በ JPEG form save መደረግ አለበት። Format ኡ ማለት በ JPEG form መደረግ አለበት። በ PNG ምናምን ምናምን ባሉ ነገሮች አሉ፣ ግን በ JPEG form save አድርገን መጠቀም አለብን። ደግሞ size ኡ ምን ያክል መሆን አለበት? የዲቪው size ወይም ዲቪ storage ምን ያክል storage መያዝ አለበት ለሚለው ከ240 ሜጋ ባይት፣ ኪሎ ባይት፣ ከ240 ኪሎ ባይት የማይበልጥ ቢሆን ይመረጣል። ከ240 ኪሎ ባይት የማይመረጥ መሆን አለበት። እናም ደግሞ size ኡ ወይም የእንትኑ size ኡ width ኡና height ኡ ወይም አግድሙና ርዝማኔው ተመሳሳይ ወይም አግድሙና ቁመቱ ተመሳሳይ መሆን አለበት። Square ያለ መሆን አለበት። በ600 600 by 600 pixel መሆን አለበት ይባላል። የዲቪ ፎቶ እንግዲህ እንደዚህ ናቸው። ትክክለኛ editing የሌለበት ፎቶ፣ ትክክለኛ normal ፎቶ፣ ሁለቱ አይኖች፣ ሁለቱ ጆሮዎች፣ ሙሉ criteria ዎች፣ background ኡ ነጭ የሆነ፣ ሌላ ተጨማሪ ኮተት የማንጨምርበት፣ ዩኒፎርም የሌለበት፣ eyeglass የማንተጠቀምበት፣ normally ራሳችን ማንነታችን በትክክለኛው መንገድ በግልጽ የሚገልጽ ፎቶ እንዲሆን ከ6 ወር በኋላ፣ ከአሁን ወደ እስከ 6 ወር ባለው ጊዜ ውስጥ ያለ የ recent ፎቶ እንዲሆን ይመረጣል። እንግዲህ የእነኝን የፎቶ መረጃዎችን አሟልተን፣ ሁላችን አሟልተን ሌላው ፎርሞችን መሙላት አለብን። ከፎቶ ፎርም፣ ከፎቶ መረጃ ወይም ከፎቶ criteria ውጭ ያለው ፎርሞችን ስምን እስከነ አያት፣ birth date ኣችን፣ የተወለድንበት ሀገር፣ አሁን ያለንበት ሀገር፣ የጋብቻ ሁኔታችን፣ የትምህርት ደረጃችን፣ የተለያዩ ጥያቄዎችን ፎርሙ ላይ ይጠይቃል። ያንን ፎርም ደግሞ የምንጠየቀውን መረጃ ሙሉ በሙሉ በትክክል መሙላት አለብን። ለምሳሌ ስሙን ከፓስፖርት ላይ ካለው ስም ጋር ተመሳሳይ ስም መሙላት አለብን። ፓስፖርት ያላወጣን ከሆነ birth certificate ኡ እና የትምህርት document ላይ ካለው ስሞች ጋር ተመሳሳይ ስም መሆን አለበት። Birth date ኡም ደግሞ እንደዚሁ ተመሳሳይ መሆን አለበት። ከ birth certificate ወይም ከፓስፖርታችሁ ጋር birth date ኣችሁ የተመሳሰለ መሆን አለበት። ይህንን ፎርም ስትሞሉ ግን ፎርሙን ከሞላችሁ በኋላ ወይ screenshot አድርጋችሁ ፎርሙን መያዝ አለባችሁ። በኋላ ላይ ደግሞ እንዳያስቸግራችሁ DS 260 የሚባል ፎርም አለ። እድሉን ካገኛችሁ በኋላ DS 260 የሚባለው ፎርም ከእድሉ በኋላ የሚሞላ ፎርም ነው። በዛ ፎርም ላይ ብዙ አይነት የሚሞሉ ነገሮች አሉ። ግን እነሱ መካከል አሁን መጀመሪያ ላይ እናንተ ዲቪውን ስትሞሉ የምትሞሉት ፎርም በዛ ላይ ስላለ የምትሞሉት እዛ የሚሞላውና አሁን ደግሞ አሁን ዲቪው ላይ የምትሞሉት፣ አሁን መግቢያ ላይ የምትሞሉት ፎርም የተለያየ ከሆነ fail ሊያስደርጋችሁ ስለሚችል የምትሞሉትን በጥንቃቄ እንድትሞሉ እላችኋለሁ። ከሞላችሁም በኋላ ደግሞ ያንን የተሞላውን ፎርም screenshot አድርጋችሁ ለእናንተ backup አድርጋችሁ ብትይዙ እመርጣለሁ። በተጨማሪ ፎርሙን እንዴት እንሞላለን የሚባለውን ነገር ስሙን ከስም ጀምሮ እታች እስከ ትምህርት ደረጃ ምናምን ያለውን ሙሉ ሙሉ የሚያብራራ ቪዲዮ የዲቪ ሎተሪ 2026 ፎርሙ ሲለቀቅ የምሰራላችሁ ይሆናል። መጀመሪያ ቀን ላይ የምሰራላችሁ ይሆናል። ሰርቼ ያንን ቪዲዮ እለቃለሁ። በራሳችሁ መሙላት ትችላላችሁ። ያንን ቪዲዮ እያያችሁ ግን በራሳችሁ መሙላት የማትችሉ ልጆች ያላችሁን የዲቪ ፎቶ ተነስታችሁ ያንን background ኡ ነጭ የሆነ ይህንን criteria ዎቹን ሙሉ የሚያሟላ ፎቶ ተነስታችሁ ብትልኩልኝ፣ በቴሌግራም account ብትልኩልኝ ለእናንተ የሚሞላላችሁ ይሆናል። ሙሉ ስማችሁን ሙሉ መረጃችሁን በቴሌግራም ላይ attach ብታደርጉ ለእናንተ የሚሞላችሁ ይሆናል። በተጨማሪ ደግሞ መጨረሻ ላይ እጨምራለሁ ያልኩት ነጥብ ቢኖር ዲቪ ሎተሪ መሙላት ያለባቸው ሰዎች ምን አይነት ነገር የያዙ ሰዎች ናቸው፣ ምን አይነት ደረጃ ያሉ ሰዎች ናቸው የሚባለውን ነገር ከዚህ በፊት እኔም ሞልቼ የተሳካለት ሰው ከዛ በኋላ ያለው step ኦችን ሲሄድ ያጋጠመው ነገር ባካፍልላችሁ። በእርግጥ ወደ አሜሪካ ወደ USA ሀገር በዲቪ እንዲወጡ የተፈቀዱት 55,000 ሰዎች ናቸው በ2026 ላይ። ግን ከነዛ መካከል 55,000 ሰው ብቻ ቪዛ ካርድ ይዘጋጅላቸዋል። ግን ዲቪ የሚወጣላቸው እስከ 130,000 የሚሆኑ ሰዎች የዲቪ የመጀመሪያው እድል ይወጣላቸዋል። ከዛ መካከል ብዙዎቹ በተለያየ ምክንያት fail ያደረጉ፣ አንዳንዶቹ ያንን ውጤት ሳያዩ ሲቀር፣ በተለያየ ምክንያት ሳያዩ ሲቀር fail የሚያደርጋቸው ሰዎች አሉ። ሁለተኛ ደግሞ ለ interview ሳይጠሩ ወይም interview ጋር ሳይደርሱ DS 260 ፎርሙን ሳይሞሉ ቀርተው የሚቀሯቸው ሰዎች አሉ። በቃ በተለያየ ምክንያት። ሁለተኛ ከዛ ደግሞ በተጨማሪ የትምህርት አስፈላጊ የሆኑ መረጃዎችን ሳያሟሉ ሲቀሩ የሚቀሩ ሰዎች አሉ። ግን ወሳኝ የሆነው ነገር ዲቪ ሲሞላ ሰው ማሟላት ያለበት አንድና ወሳኝ የሆነው ነገር የትምህርት ደረጃችሁ 12ኛ ክፍል ሰርቲፊኬት እንዲኖራችሁ ያስፈልጋል። የ12ኛ ክፍል ሰርቲፊኬት ከሌላችሁ መኖር ያለባችሁ የ2 ዓመት ስራ ልምድ፣ አሁን ካለንበት ወደኋላ ስንቆጥር 5 ዓመታት ውስጥ የ2 ዓመት ስራ ልምድ በውጭ በአሜሪካን ሀገር ህግን የሚያሟላ የስራ ልምድ እንዲኖራችሁ ያስፈልጋል። እነኚህ ሁለቱ ከሌላችሁ ዲቪ ብትሞሉ የመጀመሪያውን እድል ልታገኙ ትችላላችሁ። እድሉን pass የመጀመሪያው ላይ pass ልታደርጉ ትችላላችሁ። ከዛ በኋላ ሁለተኛ ላይ process ያደረጋችሁ ስትሄዱ fail የሚያስደርግ ነገር ስለሚያጋጥማችሁ እነኚህ ነገሮችን አሟልታችሁ ዲቪ ሎተሪ እንድትሞሉ እጋብዛችኋለሁ። እንግዲህ ይህ ቪዲዮ ጠቃሚ እንደሆነ ተስፋ አደርጋለሁ። ሌላ ቪዲዮ እንዲሰራላችሁ የምትፈልጉት ርዕሶች ካሉ comment ላይ እንድታስቀምጡልኝ እጠይቃለሁ። ጠቃሚ መረጃ አግኝታችሁ ከሆነ ቪዲዮን like እንድታደርጉ፣ ቻናልን subscribe እንድታደርጉ፣ ተጨማሪ ቪዲዮዎችን ጠቃሚ ጠቃሚ ቪዲዮዎችን ከዚህ በኋላ ባለው ጊዜ እየለቀኳችሁ ስለሚሄድ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። እንግዲህ ቸር ሰንብቱ። ቻው ቻው።